ስግብግብ ወለድ አበዳሪዎች ነፃ እንወጣለን በሚል ይሄ አካል የራሱን ማህበር መስርቶ የተሻለ ለውጥ አመጣበታለሁ፣ እጠቀምበታለሁ ብሎ ለውጥ እያስመዘገበ ያለ፣ እድገት እያመጣ ያለ፣ የራሱን ገንዘብ በራሱ ቤት እየቆጠበ ከአራጣ አበዳሪዎች፣ ከፍተኛ ከሆኑ ወለድ ካላቸው አበዳሪ ተቋማት ነፃ በመውጣት የራሱን ገንዘብ በራሱ በቀላል ወለድ ማህበሩን ለማሳደግ ብቻ በሚያገለግል ወለድ እጠቀማለሁ ብሎ አምኖ ወደ ስራ መገባቱ እጅግ በጣም ጥሩ ስለሆነ ለቀጣይ ራሳችንን በማሳደግ ራሳችንን በመለወጥ የተሻለ ማህበር አክሲዮን እስከ መመስረት ድረስ።
እንግዲህ ይሄ ታድላ ገንዘብ ቁጠባ ብድር ህብረት ስራ ማህበር ማለት ራሳችን በራሳችን ይሄን ተቋም መስርተን አሳድገን ከህገወጥ አራጣ አበዳሪዎች ለመዳን ነው በዋነኝነት። ይሄ ተቋም ታደገ አክሲዮን የማይሆንበት መንገድ የለም።
ንግድ ባንክም ትንሽ የተሻለ ነው። ከዚህ አንጻር ከጠቃሚ የሆነን ይሄን ማህበሩን አሳድገን እዚህ ቆጥበን ህብረተሰቡ እንግዲህ ካምና ተታቻምና ከማዳበሪያ ስንቱ ድሃ ላይ ከአራጣ ብድር ወይም ከአብቁተ ላይ ደግሞ በእርግጥ አብቁተም ይሰጣል፣ ቆጥቦ መስጠት ነው አብቁተ። ትንሽ ደግሞ ይሄ ደግሞ ያለውን ገንዘብ የራሳችንን ገንዘብ ቆጥበን መበደር ነው።
Even አሁን እነዚህ ቤተክርስቲያን አካባቢ ያሉ ገንዘቦች በሙሉ ሌላ ባንክ ነው የሚዛክሩት፣ የእናንተው ገንዘብ ማለት ነው። ያንም አሳይተናል። ግድ ከበላይ ዘለቀ ብድር መሰጠት አይደለም። ስለዚህ እዚህ ዘብቻ ያለው ራሱን የቻለ ራሱን ማስተዳደር አለበት። የራሱን ገንዘብ ራሱ መወሰን አለበት። ያንን ለማድረግ የእናንተ ገንዘብ ሌላ ላይ እየባከነ ነው ያለ። የእናንተን ገንዘብ እያሳለፋችሁ እየሰጣችሁ አሁንም ወደ ኋላ ቀርታችኋል የሚል ሀሳብ አለ እንደኔ ማለት ነው።